እንግዲህ በቴምር ሪል ስቴት እንገኛለን። ቴምር ሪል ስቴት እንግዲህ ለማታውቁ ሀገራችን ላይ በጣም የሚያማምሩ ቆንጆ የሆኑ አፓርትመንቶችን በመገንባት ይታወቃል። እንግዲህ ዝናው እስከ ጥግ ድረስ ነው። ቴምር ሪል ስቴት እንግዲህ ለእናንተ ቆንጆ የሆነ campaign ለአጭር ጊዜ ብቻ የሚቆይ ይዞላችሁ መጥቷል ማለት ነው። 35 65 አከፋፈል የሚል አዲስ campaign ይዞላችሁ መጥቷል። እንግዲህ ስለሱ detail የምናይ ይሆናል ማለት ነው። እንግዲህ ብዙ ጊዜ social media ላይ የአከፋፈል ስነስርዓት ወይም ደግሞ ስንት ነው አንድ አፓርትመንት ምን ያህል cost ሊያደርግ ይችላል የሚሉትን information ኖች አናገኝም። ዛሬ ግን detail እዛ ውስጥ ገብተን የምናይ ይሆናል ማለት ነው። እንግዲህ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ያያ ኮንስትራክሽን እንግዲህ በየጊዜው እንደዚህ አይነት ቆንጆ የሆኑ information ኖችን ይዞላችሁ ይመጣል። ይህን ቪዲዮ እንግዲህ እስከ መጨረሻው ብታዩት በጣም ታተርፋላችሁ ብዬ አስባለሁ። እንዲሁም ደግሞ ቤት ለመግዛት የሚያስብ፣ አፓርትመንት አገሩ ላይ invest ለማድረግ የሚያስብም ዲያስፖራም ካለ share ብታደርጉለት በጣም ትጠቅሙታላችሁ ብዬ አስባለሁ። እንግዲህ አሁን የምንገኘው ከቴምር ሪል ስቴት sales agent ጋር ነው። Detail ከእሷ ጋር ያሉትን information ኖች የምናገኝ ይሆናል ማለት ነው። አብራችሁን ቆዩ። እንግዲህ ራስሽንና position ሽን አስታውቂልን።
እሺ፣ ማህሌት እባላለሁ። የቴምር ፕሮፐርቲስ የሽያጭ ባለሙያ ነኝ።
Okay ማህሌት፣ እንግዲህ የመጣ ነው በእርግጠኝነት audience ኦቻችንም አላድክማቸው፣ ቀጥታ ወደ ክፍያው ልሂድ። እንግዲህ ቴምር ፕሮፐርቲስ ብዙ ሰው ያውቀዋል ብዬ አስባለሁ እና አከፋፈላችሁ በጣም አሪፍ የሆነ discount ይዛችሁ እንደመጣችሁ ሰምቻለሁ እና ስለዛ አንዳንድ ነገሮች ብትነግሪን፣ 35 65 የሚባለውም ነገር አለና በዛ ዙሪያ ላይ እስቲ አንዳንድ information ኖች ብትነግሪኝ።
እሺ፣ በመጀመሪያ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እሺ፣ 65 35 የሚባለው አሁን እንደውም ጥሩ time ላይ ነው የመጣኸው፣ ምክንያቱም campaign ላይ ነን፣ 65 35 የሚል campaign ላይ። ያ ማለት 65 ለሚከፍል ደንበኛዎቻችን 35% ቅናሽ እናደርጋለን። ያ ማለት በካሬ አያት ፈረስ ቤት site ኣችን ላይ ላሉ site ኦች ለምሳሌ 88 ሺህ የነበረው ወደ 57 ሺህ ዝቅ አድርገን እየሸጠን ነው። 100% ለሚከፍል ደንበኛ 35% ቅናሽ ይሆናል ማለት ነው። አያት ሎሚያድ አካባቢ የሚገኘው site ኣችን ላይ ደግሞ በካሬ 95 ሺህ የነበረው ወደ 61 ሺህ ዝቅ አድርገን እየሸጠን ነው። እንዲሁም ሶስተኛው site ኣችን ቱ ሴንተር ይባላል። አያት አደባባይ አካባቢ ነው እሱ የሚገኘው። Progress ኡ 80% የደረሰ ነው። 100% ለሚከፍል ደንበኛ በካሬ 69 ሺህ እየሸጥን እንገኛለን።
በጣም አሪፍ። በእርግጠኝነት የምነግርሽ ነገር ብዙ ሰው ምን ያህል እንደምትሸጡ፣ አሁን ብዙ ጊዜ ሪል ስቴቶች describe የሚያደርጉት ያላቸውን discount እና ቅድሚያ ክፍያዎቹን እነዚህም process ኦች ነው እንጂ ብዙ ጊዜ ምን ያህል ክፍያ እንደሆነ፣ ሙሉ ለሙሉ አንድ ሪል ስቴት ለመግዛት ምን ያህል cost ያደርገናል የሚለውን information ብዙ ቦታ አይገኝም እና ይህንን ነገር እናንተስ ልታሳውቁን ትችላላችሁ? Discount ኣችሁ ምን ያህል ነው? የስንት ብር ልዩነት አለው? ባለ ሶስት መኝታ ወይም ባለ ሁለት መኝታ ስንት ብር ነው የሚሸጠው የሚለውን information disclose ታደርጊልኝ ትችላለሽ?
እሺ፣ አዎ ይቻላል። ለምሳሌ አያት አደባባይ ላይ ትልልቅ ካሬዎች እየሸጥን እንገኛለን። ከ141 ካሬ ጀምሮ እስከ 214 ካሬ በመሸጥ ላይ እንገኛለን። ጠቅላላ ዋጋ 13.4 ሲሆን አሁን ደግሞ ከ discount ኡ ጋር በ9.7 እየሸጥን እንገኛለን።
ያ ማለት ምን ያህል ልዩነት ማለት ነው? ወደ
ያ ማለት ወደ 3.7 አካባቢ ቅናሽ አለው ነው እንደማለት ነው።
So area ው ከፍ ይላል። የኛው አያት አደባባይ ላይ ያለው area ው I think ከፍ ይላል አይደለ? ሰፋ ያለ ነው ማለት ነው።
ካሬዎቹ ሰፋፊ ናቸው። ትልልቅም ለሚፈልግ ሰው offer እያደረግን እንገኛለን።
G+ ስንት ነው ይሄ አያት ጋር እየተገነባ ያለው?
የአያቱ G+ 16 ሲሆን የሎሚያዱ ቅድም mention አላረኩትም G+ 10 ነው።
G+ 10። Okay። ቀጣዩስ?
ቀጣይ ሌላ ሶስተኛው site ኣችን አያት ፈረስ ቤት አካባቢ ነው። በካሬ 88 ሺህ ስንሸጥ የነበረው አሁን በካሬ ወደ 57 ሺህ ዝቅ ብሏል። ያ ማለት አሁን ለምሳሌ የ86 ካሬ ባለ ሁለት መኝታ ምሳሌ ብሰጥ ጠቅላላ ዋጋው 7.6 ነበረ። አሁን ግን በ4.9 እየሸጥን እንገኛለን።
So ሶስቱም site ኣችሁ almost አያት አካባቢ ነው ማለት ነው። በጣም የተቀራረቡ ናቸው site ኦቹ።
አዎ፣ አያት ላይ አሁን እነዚህ 65 35 offer ያወጣንበት ነው። Campaign ኑ ያለው አያት አካባቢ ነው። ነገር ግን ሌሎች site ኦች አሉን። ሊሴ ገብረ ማርያም ጀርባ 1200 ካሬ ላይ ያረፈ G+ 20 እሱንም እየሸጥን እንገኛለን። እንዲሁም የፈረስ ቤቱ site ኣችን G+ 15 ነው። So ይሄ campaign ደግሞ የሚቆየው ለአንድ ወር ያክል ብቻ ነው።
So ይሄኛው offer የሚቆየው ለአንድ ወር ነው ማለት ነው።
አዎ፣ ለአንድ ወር ያክል ብቻ ነው።
እንግዲህ ሰምታችኋል። ይህንን የመሰለ offer ለአንድ ወር ብቻ ነው ማለት ነው የሚቆየው፣ እንዳያመልጣችሁ ላለው። So ቴምር ሪል ስቴት በእርግጠኝነት እነዚህ ብቻ አይደሉም፣ ያው አያት አካባቢ ላይ ያሉት location ኖች ናቸው። I think ይሄ offer ኡ 35 65 የተሰኘው offer እዚህ ሪል ስቴት አካባቢ ነው ብቻ ነው ብለሽናል እና ሌሎች property ዎች አሏችሁ ከተማው ላይ እየተሰሩ ያሉ፣ አሁን currently active ሆኖ በመሸጥ ላይ ያሉ?
አዎ አሉን። ወደ ፒያሳ፣ መሀል ፒያሳ ከተማ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ እየገነባ እንገኛለን። ከባለ አንድ እስከ ባለ ሶስት በተለያየ ካሬ አማራጮች ሊሴ ላይ ይገኛል። እንዲሁም ሶማሌ ተራ ተክለ ሃይማኖት ሆስፒታል ፊት ለፊት ያለው site ኣችን በሽያጭ ላይ እንገኛለን።
So ሁለቱንም site ኦች በመሸጥ ላይ ትገኛላችሁ ማለት ነው። በጣም አሪፍ። So ይሄኛው site ኣችሁም እንደዛኛው እንደ አያት ሪል ስቴት አካባቢ ላይ እንዳለው discount አለው ወይስ offer ኣችሁ ላይ እንዴት ነው?
አዎ፣ ይሄኛው site ኣችን ምንድን ነው፣ ቅድመ ክፍያ actually 10% ነው በየትኛውም site ላይ ማለት ነው፣ 10% ነው። ነገር ግን ከ30% ቅድመ ክፍያ በላይ የሚከፍል ደንበኛ 25% ቅናሽ አዘጋጅተናል።
Okay, so የዚህኛውንስ ዋጋ ማወቅ እንችላለን?
ለምሳሌ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ የሚገኘው site ኣችን ላይ ባለ አንድ መኝታ 66 ካሬ ጠቅላላ ክፍያ 6.9 ሲሆን ቅድመ ክፍያ 693 ሺህ ጀምሮ ማግኘት ይቻላል።
So በዛች በ600 ሺህ ብር ብቻ የአንድ መኝታ ቤት መሀል ፒያሳ ላይ ባለቤት መሆን ይችላሉ ማለት ነው።
ይችላሉ ማለት ነው።
Wow፣ በጣም አሪፍ offer ነው። ቆንጆ ነው። So በመቀጠልስ እነዚህስ እዚህ ሶማሌ ተራ ላይ የሚገኘውስ እዛ ላይ ያለውስ ተመሳሳይ ነው ዋጋቸው ወይስ?
እሺ፣ ሶማሌ ተራ የሚገኘው site ኣችን ላይ ደግሞ ባለ ሶስት መኝታ 110 ካሬ ከጠቅላላ ክፍያ 10.6 ሲሆን ቅድመ ክፍያ 1 ሚሊዮን ብር ነው የሚሆነው።
1 ሚሊዮን ብር ከፍለው ከዛ በኋላ የተቀረውን ደግሞ through time ነው የሚከፍሉት ማለት ነው።
የቀረው እኛ ጋር የአከፋፈል ዘዴው progress based ነው። ያ ማለት በግንባታ ሂደት ማለት ነው። ለምሳሌ ቀሪውን 90% በ17 ዙር ክፍያ 5 5% እያደረጉ መጨረስ ይችላሉ።
ሪል ስቴታችሁ ላይ የሰማሁት ነገር ምንድን ነው፣ እየኖሩ ይክፈሉ የሚል አንድ እንትን አላችሁና information ሰምቻለሁ። እና በዛ ዙሪያ ውስጥ እንዴት ነው? ማለት ብዙ ሪል ስቴቶች አስቀድሞ ነው የምትከፍሊው ወይም ደግሞ በረጅም ጊዜ እየከፈሉ ሪል ስቴቱ በጣም progress ኡ ይቆያል እና የእናንተስ እንዴት ነው አከፋፈል ስነስርዓቱ፣ ሰዎቹ እየኖሩበት ሲል የሚለውን ነገር information ኑ ትንሽ confuse ያደርጋልና እሱንስ እስቲ አንዳንድ information ኖችን ግልጽ ብታደርጊልኝ።
እሺ፣ ይሄኛው offer የወጣው ለአንደኛው site ኣችን ነው። ያ ማለት በአንድ አመት ተኩል ነው normally deliver የሚደረገው። ቅድም እንዳልኩ 80% progress ኡ ደርሷል ያልኩ site ኣችን ላይ ነው።
የትኛው ነው?
አያት አደባባይ አካባቢ የሚገኘው site ኣችን ላይ ማለት ነው። Normally delivery time ኡ አንድ አመት ተኩል ነው። ግን እየኖሩበት ተረክበው በአንድ አመት ተኩል ውስጥ እስከ 3 አመት ድረስ ባለው ቀስ እያሉ መክፈል የሚችሉበትን አማራጭ አቅርበናል።
So አንድ አመት ተኩል ውስጥ site ኡ already ሙሉ ለሙሉ ይጠናቀቃል።
ተጠናቆ
ከዛ በኋላ ደግሞ ከአንድ አመት ተኩል ደግሞ already መኖር ጀምረው መክፈል ይችላሉ ማለት ነው።
ይችላሉ። እንደዛ ማድረግ ይቻላል።
በጣም ቆንጆ offer። ፒያሳ አካባቢ ላይ እንግዲህ ሱቅ እንዳላችሁ፣ ሱቆች፣ የተለያዩ ሞል፣ ትልቅ ሞል እየገነባችሁ እንደሆነ ሰምቻለሁ እና ስለዛስ information ኖች አንዳንድ ነገሮች ብትይኝ፣ እንዲሁም ደግሞ ፒያሳ already እንደፈረሰ ይታወቃል። ያው ሁላችን የምናውቀው ነገር ነው እና ፒያሳ አካባቢው ላይ ያሉት ነገሮች ከእናንተ ከሞላችሁ አጠገብ ምን አይነት facility ዎች አሉ? ያው information ኖቹ ይኖራችኋል ብዬ አስባለሁ። ከ cost አንጻርስ ቅድመ ክፍያ የሚከፈሉት አከፋፈል ስነስርዓቱ ምን ይመስላል? ምን ያህል ነው cost ኡ የሚለውንም ነገር አንድ ላይ ጠቅልል አድርገሽ ብትነግሪኝ በጣም ደስ ይለኛል።
እሺ፣ ከ location ኑ ስነሳ ፒያሳ አድዋ 00 ፊት ለፊት ወይም ከሚኒሊክ አደባባይ ፊት ለፊት ጋር G+5 4700 ካሬ ላይ ያረፈ የንግድ ሱቆች እያስገነባ እንገኛለን። ከቅድመ ክፍያ 900 ሺህ ብር ጀምሮ አጠቃላይ ክፍያ ደግሞ 3.9 እየሸጠን እንገኛለን።
በጣም አሪፍ። So የአከፋፈሉ ስነስርዓት እንዴት ነው? ማለት እዛ አካባቢ ላይ ያሉት facility ዎች እንዴት ናቸው? የአከፋፈሉ ስነስርዓት ምን ይመስላል? ቅድመ ክፍያ ከፍለው እነዚህ ሰዎች በምን ያህል ጊዜ ውስጥ ነው ህንፃው አልቆላቸው የሚረከቡት የሚሉትን information ኖች ብትነግሪ።
እንደሚታወቀው ሰው ሱቅ መግዛት ሲያስብ በአካባቢው ምን አለ የሚለው ነገር ጥያቄ ይፈጥርበታል። ከዚህ ደግሞ ስነሳ አካባቢው ላይ መንግስት የሚያስገነባው የከተማ አውቶቡስና ታክሲዎች ተርሚናል እንዲሁም parking ያለው የራሱ ህንፃ እያስገነባ ይገኛል። ያ ማለት በጣም እንቅስቃሴ የበዛበት ቦታ እንደሚሆን plus ደግሞ እዛ አካባቢ ላይ ያው እንደሚታወቀው ፈራርሷል ፒያሳ እና አሁን እንደ አዲስ ነው እየተገነባ ያለው እና ብዙ የንግድ ሱቆች ነው እዛ ጋር አካባቢው ላይ እየተገነባ ያለው። ስለዚህ በደንብ ሰው እንቅስቃሴ ወይም ገበያ ፈልጎ ስለሚመጣ በደንብ የንግድ ቦታ የሚሆንበት አይን የሆነ ቦታ ነው።
Okay, so እኛም curious ነን። ፒያሳ ምን ይመስላል? አሁን already ፈርሳለች ፒያሳ ሙሉ ለሙሉ እና እኔ ማወቅ እፈልጋለሁ ፒያሳ አካባቢ ላይ ምን እየተገነባ ነው፣ የእናንተስ ግንባታ ውስጥ በምን ያህል ጊዜ ያልቃል የሚለውን information ማወቅ እፈልጋለሁ እና ያው በኮሪደር ልማቱ ምክንያት ብዙ ቦታ already ፒያሳ ፈርሳለች። እናንተ የያዛችሁት ቦታ በጣም አይን የሆነ ቦታ ነው። Location ኑ በጣም አሪፍ ነው። ሚኒሊክ አደባባይ ፊት ለፊት ማለት almost center የሆነ ቦታ ነው። Parking እንዳልሹም ደግሞ የ parking ችግር የለም። G+5 ስለሆነ እናንተም obviously basement ይኖራል ብዬ አስባለሁ እና so በምን ያህል ጊዜ ውስጥ ሊያልቅ ይችላል? አንድ building የእናንተ G+5 ተጀምሮ እስከ ምን ያህል ጊዜ ሙሉ ለሙሉ ለማስረከብ በምን ያህል ጊዜ ውስጥ ትጨርሳላችሁ?
Okay፣ delivery time ኣችን ወይም ደግሞ የሚጠናቀቅበት በአመት ከ6 ወር ነው።
በአመት ከ6 ወር ውስጥ ያልቃል።
አመት ከ6 ወር ውስጥ ያልቃል።
በጣም አሪፍ። So ወደ ሞላችን እንመለስና የሞሉ እስቲ visualize አድርጊልን፣ ውስጡ ምን ይመስላል? G+5 mall እንግዲህ I think ቆንጆ አድርጋችሁ እንደምትገነቡት ጥርጥር የለኝም እና እስቲ እሱን visualize አድርጊልን። ስለ payment ኡም ደግሞ አላወራሽኝም፣ ሳንረሳው audience ኣችን በእርግጠኝነት እያዳመጡን ይገኛሉና እየጠበቁን ነው ብዬ አስባለሁ። መሀል ፒያሳ ላይ እስከ ስንት ብር ነው? የቅድመ ክፍያውን ቅድም ነግረሽናል። ስንት ብር ድረስ cost ሊያደርጋቸው ይችላል ሙሉ ለሙሉ ክፍያውን ጨርሰው የሚለውንም አንድ ላይ አያይዘሽ ብትነግሪኝ።
እሺ፣ so visualize ለማድረግ እንዲመች luxury የሆነ የንግድ ሱቅ ነው የሚሆነው። ከላይ እስከታች ድረስ ሙሉ በሙሉ ሱቅ ነው የሚሆነው። ዘመናዊ escalator፣ ሊፍቶች እና ደረጃዎች በደንብ በዙሪያው ያለው በደንብ ለመገበያየት የሚመች አይነት ሱቅ ነው የሚሆነው። ወደ ክፍያው ስገባ አራተኛ እና አምስተኛ ለምሳሌ 3.9 ነው እየሸጠን ያለ ነው። ሁሉም ዩኒፎርም 20 20 ካሬ ናቸው። ቅድመ ክፍያ 900 ሺህ ነው። So ወደ ታች እየወረድን በመጣን ቁጥር ዋጋችን እየጨመረ ይሄዳል። ዋጋችን በካሬ ምናምን ሳይሆን በ floor ነው የሚለያየው።
የሚለያየው።
አዎ። ስለዚህ ይሄ አራተኛ እና አምስተኛ ላይ ነው። ሶስተኛ ላይ ጠቅላላ ዋጋ 4.2 ሚሊዮን ሲሆን ቅድመ ክፍያ 1.2 ነው። ሁለተኛ ላይ ደግሞ 4.8 ነው ጠቅላላ ዋጋ፣ ቅድመ ክፍያው ደግሞ 1.5 ነው። አንደኛ ላይ ዝቅ ስንል 5.5 ነው። ቅድመ ክፍያው ደግሞ 2 ሚሊዮን ነው። Ground ላይ 7 ሚሊዮን ማግኘት ይቻላል። ቅድመ ክፍያ 2.8 ነው የሚሆነው።
በጣም አሪፍ ነው። ያው በእርግጠኝነት ሰምታችኋል። በጣም ቆንጆ የሆነ offer ነው። በዚህ ልክ መሀል ፒያሳ ላይ ሱቅ ማግኘት በጣም ከባድ ነው። እንደተለመደው ድሮ በጣም ከባድ ነበረ ሱቆች ለማግኘት፣ already ተይዘዋል። አሁን ሙሉ ለሙሉ ፒያሳ ስለፈረሰ እንደ ልባችሁ እናንተ መርጣችሁ በፈለጋችሁትና በአቅማችሁ መግዛት ትችላላችሁ ማለት ነው። እንግዲህ detail የሆነ information ኦችን በ payment ዙሪያ more boring እንዳናረግባችሁ በተቻለን አቅም የምታገኙት offer ወይም ደግሞ የምታገኟቸው ጥቅሞች ምንድን ናቸው የሚሉትን ነው ማለት ነው መጀመሪያ እየጠየኩላችሁ። አሁን እንግዲህ በመቀጠል የምንሄደው ስለ ቴምር ሪል ስቴት detail የሆነ information ፈልጋለሁ። ቴምር ሪል ስቴት ሲጀመር ቴምር ያው እንደምናውቀው ቴምር ምግቡ ነው። So ምንድን ነው ቴምር ሪል ስቴትን ከእናንተ ጋር properties ከቴምር ጋር ያገናኘው ነገር ምንድን ነው? ከስሙስ ምን ያህል ጊዜ ሆኖታል ቴምር ሪል ስቴት ከተመሰረተ? በምን መልኩስ እየሄደ ነው የሚለውን ነገር አንዳንድ information ብትነግሪኝ።
መጀመሪያ ቴምር ልጋብዝህና ልጀምር።
አመሰግናለሁ። Thank you በጣም።
የእኛ ቴምር ይለያል። ራሱ ድርጅቱ ነው የሚያስመጣው። አንደኛ ነገር ከሱ ስነሳ አዎ፣ import አዎ፣ በጣም ቆንጆ ነው።
Import የሚደረግ ነው ማለት ነው። እንጂ በጣም ትልቅ ነው። Okay, thank you።
መድገም ይቻላል።
አይ በቃ።
ቴምር እንደሚታወቀው ለማፍራትም ጊዜ ይፈጃል። በደንብ አንዴ ካፈራ በጣም በየጊዜው የሚያፈራ አይነትና ጣፋጭ የሆነ ነው እና በጣም ተፈላጊ ነው። ሰዎች የሚወዱት ነገር ነው። ከሱ በመነሳት ነው ስያሜያችን። ቴምር ሪል ስቴት ግን ወደ ሪል ስቴቱ ስመጣልህ ግን የተመሰረተው በ2010 ዓ.ም. ሲሆን ስድስት site ኦችን ሰርቶ ያስረከበ ድርጅት ነው። ከነዚህም site ኦች ውስጥ በአያት፣ በ4 ኪሎ፣ ላፍቶ፣ አጣና ተራ እንዲሁም በለቡ ሁለት site ኦችን ሰርቶ አስረክበናል።
በጣም አሪፍ። እንግዲህ ዲያስፖራውስ ማለት አሁን እዚህ ሀገር ላይ ያለው ሰው በቀላሉ እናንተን contact ሊያደርጋችሁ ይችላል። ግን ዲያስፖራ ውጭ ሀገር ላይ ያለው ሰው እዚህ ወኪል ላይኖረው ይችላል፣ ላይመቸው ይችላል እና እሱስ እንዴት ነው ቤት መግዛት የሚችሉት? እነሱስ እንዴት በምን መልኩ መግዛት ይችላሉ?
እንግዲህ ከዚህ በፊት በተለመደው አሰራር በህጋዊ ተወካዮቻቸው በኩል process ማድረግ ይችላሉ። ነገር ግን ለማይችል ወይም ደግሞ የህጋዊ ተወካይ ለሌላቸው ደንበኞቻችን በራሳቸው በኩል መዋዋል እንዲችሉ በ DHL ወይም ደግሞ በ email attachment process ማድረግ ይችላሉ።
ከእናንተ በጣም አሪፍ ነው።
ራሳቸው መግዛት ይችላሉ ማለት ነው።
So ብዙ ጊዜ ሪል ስቴት በምንገዛበት ሰዓት ላይ off book ወይም ደግሞ ከኋላ የ inflation የመጨመር ነገር፣ ዶላር በዶላሩ depend ከሆነን አንዳንዴ አንዳንድ ሪል ስቴቶች ላይ ዶላር ጨመረ ዋጋ እንጨምራለን የሚሉ በጣም ውዝግቦች ይፈጠራሉ እና ብዙ ሰው ቤት ከገዛ በኋላ እንደነዚህ አይነት ችግሮች ሲገጥመው ወይም ደግሞ በጣም hassle ሲያደርግ እናያለን። እና በእናንተስ በ property ያችሁ ቴምር ሪል ስቴት በምን መልኩ ነው እነዚህ ነገሮች እያስተናገደ ያለው?
Okay፣ እንግዲህ እንደሚታወቀው ይሄ የተለመደ trend ነው። አብዛኛው ሪል ስቴት ላይ አንዴ ከተዋዋሉ በኋላ ያው inflation ኑ፣ ዶላር መጨመሩ፣ የዋጋ ግሽበት መኖሩ የመጨረሻ ላይ ከውላቸው በተጨማሪ ከተዋዋሉበት በተጨማሪ ዋጋ እንዲጨምር ያደርገዋል። ነገር ግን አሁን እኛ ጋር ያለው ሲጀመር የሚዋዋሉት በኢትዮጵያ ብር ነው። ከዛ ደግሞ ሲቀጥል ከአንዴ ከተዋዋሉ በኋላ ውሉ ላይ ግልጽ በሆነ መልኩ ተቀምጧል። ምንም አይነት inflation ቢኖር፣ የዶላር መጨመር ቢኖር የዋጋ ጭማሪ ላይ በምንም አይነት መልኩ አይደረግም።
Okay, I think ይሄ ጥሩ information ነው ብዬ አስባለሁ። ከህግ አኳያስ ማለት ከመንግስት ጋርስ በምን መልኩ ነው፣ ማለት ምን ያህል legit የሆኑና ከህግ አኳያስ ምን ይመስላል የእናንተ አሰራራችሁ?
ከህግ አኳያ እንግዲህ ድርጅታችን ውላቸው ላይ፣ ለደንበኞቻችን ውላቸው ላይ ህጋዊ የሆነ የንግድ ፍቃድ፣ የንግድ ምዝገባ፣ የሊዝ ጨረታ ያሸነፈበት document እንዲሁም የግንባታ ፈቃድ ከውላቸው ጋር አብሮ ተደርጎ attach ይደረጋል። ስለዚህ ይሄ more ህጋዊነትን ያረጋግጣል ማለት ነው።
እንግዲህ ማህሌት፣ ለተመልካቾቻችን መጨረሻ ላይ እንግዲህ የምትይልን ነገር ካለ ወይም ደግሞ ማስተላለፍ የምትፈልጊው መልእክት ካለ እንግዲህ እድሉ ልስጥሽ።
እሺ፣ አመሰግናለሁ። የዚህ 65 35 ወይም ደግሞ የቅናሽ ፓኬጅ ተጠቃሚ እንዲሆኑ ደንበኞቻችን እጋብዛለሁ። አንተም ከዛ እዚህ ድረስ መጥተህ ለፍተህ ስላየህን፣ ስለጠየከን፣ መረጃ ስለወሰድክ እጅግ አድርጌ አመሰግናለሁ።
እኛም በጣም ነው የምናመሰግነው። ጊዜሽን ሰጥተሽ detail የሆነ information ሰጥተሽናል እና በጣም ነው የማመሰግነው። እንግዲህ ማህሌትን ማግኘት የምትፈልጉ እንዲሁም ደግሞ ሙሉ information ኑን ማግኘት የምትፈልጉ የማህሌትን ስልክ ከስር የምናስቀምጥላችሁ ይሆናል ማለት ነው። እንግዲህ ስለ ቴምር ሪል ስቴት ያላችሁ አመለካከት በጣም የላቀ ነው ብዬ አስባለሁ። እንግዲህ ቴምር ሪል ስቴትን ምንጊዜም ተመራጭ ብታደርጉ suggest እናደርጋለን። እንግዲህ ለነበረን ቆይታ ከልብ ከልብ እናመሰግናለን። ቪዲዮአችንን እንግዲህ እስከ መጨረሻው ስለተመለከታችሁት ከልብ እናመሰግናለን። እንግዲህ ማወቅ የምትፈልጉትን ወይም ደግሞ detail information ማግኘት የምትፈልጉ ከሆነ የነ ማህሌትን ስልክ ከስር እናስቀምጥላችኋለን። እንግዲህ ቤት ለመግዛት የሚያስብ ወይም ደግሞ ቤት ለመግዛት እቅድ ያደረገ ጓደኛ፣ ዘመድ፣ ወዳጅ ካላችሁ ይህን ቪዲዮ share አድርጉለት። በተቻላችሁ አቅም ለብዙ ሰው share ብታደርጉ ተጠቃሚ ይሆናሉ ብዬ አስባለሁ። እንደሰማችሁት እንግዲህ limited የሆነ offer ነው ያላቸው። 35 65 የሚለው campaign ኣቸው በጣም limited የሆነ offer ስለሆነ የዚህን offer ተጠቃሚ ብትሆኑ ብዙ ታተርፋላችሁ ብዬ አስባለሁ እና ቴምር ሪል ስቴት እንግዲህ በዚህ መልኩ በጣም ቆንጆ አድርጎ እየሰራ ነው። እንዳያችሁት እንግዲህ በመሀል በመሀልም የ site ኡን progress እያሳየናችሁ ነበረ። በዚች በአጭር ጊዜ ውስጥ፣ በ6 ዓመት ባልሞላ ጊዜ ውስጥ ወደ ስድስት site ኦች ሰርተው ያስረከቡት ሪል ስቴቶችም እነሱንም እንግዲህ በመሀል እያስገባን እያሳየናችሁ ነበር። So የነበረው ቆይታ በጣም ቆንጆ ነው ብዬ አስባለሁ። እናንተም እንግዲህ ሀሳብ አስተያየት ካላችሁ፣ ማወቅ የምትፈልጉትም ካለ comment section ላይ ያስቀምጡልኝ። በተቻላችሁ አቅም እንግዲህ ለብዙ ሰው share ማድረጋችሁን አትርሱ። ለነበረን ቆይታ ከልብ እናመሰግናለን። ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እንላለን። መልካም ጊዜ።